ሀገርን ወደሚፈለገው የእድገት ደረጃ ለማድረስ ሴቶችን በሁለንተናዊ መልኩ ማሳተፍ እንደሚገባ የአማራ ሴቶች ማህበራት ፌዴሬሽን ገለጸ። ፌዴሬሽኑ የ2017 በጀት ዓመት የእቅዱ አፈጻጸምና የ2018 በጀት ዓመት የእቅድ ትውውቅ አካሂደዋል። ትዕግስት እሱ ባለው ተጨማሪ አላት።
የአማራ ሴቶች ማህበራት ፌዴሬሽን የ2017 እቅድ አፈጻጸሙንና የ2018 በጀት ዓመት የእቅድ ትውውቅ መድረክ አካሂዷል። በመድረኩ ላይ የተገኙት የኢትዮጵያ ሴቶች ፌዴሬሽን ፕሬዝዳንትና የአማራ ክልል ሴቶች ማህበራት ፌዴሬሽን ቦርድ ሰብሳቢ አየለች እሸቴ ሀገርን ወደሚፈለገው የእድገት ደረጃ ማድረስ የሚቻለው ሴቶች በሀገር ልማትና በዲሞክራሲ ስርዓት ግንባታ ሲሳተፉ ነው ብለዋል።
ሴቶች በሀገር ልማት ውስጥ፣ ሴቶች በዲሞክራሲ ስርዓት ግንባታ ውስጥ የላቀ ሚናቸውን ሲጫወቱ ነው አገር ወደምትፈልገው ደረጃ ላይ መድረስ የሚቻለው። ከአጠቃላይ ሕዝባችን ውስጥ ግማሽ ወይ ደግሞ ከዛ በላይ ሴቶች ናቸው እያልን ሴቶችን በልማቱ ውስጥና በሀገር ግንባታ ውስጥ ሚናቸውን እንዲወጡ ማድረግ ካልቻልን ሀገር በምትፈልገው ፍጥነት እድገትን ብልጽግና ማረጋገጥ አትችልም።
የዕለቱ የክብር እንግዳ የአማራ ክልል ርዕሰ መስተዳደር የዲሞክራሲ ባህል ግንባታ አማካሪ ዶክተር መስፍን አበጀ የሴቶች ፌዴሬሽን ዋና ዓላማ በተለያዩ አደረጃጀቶች ውስጥ የሚገኙ ሴቶችን መብት ማስጠበቅ ነው ብለዋል።
የሴቶች ፌዴሬሽን ጠቅላላ ዓላማው በአጠቃላይ በተለያየ አደረጃጀት ውስጥ የሚገኙ ሴቶች መብትና ጥቅማቸውን የሚያስጠብቁበት አውድ ነው።
የአማራ ሴቶች ማህበራት ፌዴሬሽን የጽህፈት ቤቱ ዋና ዳይሬክተር እንየገነቱ የመድረኩ ዋና ዓላማ የ2017 በጀት ዓመት የነበሩ ችግሮችን በመለየት በቀጣይ የተሻለ የስራ አፈጻጸም ለመፍጠር እንደሆነ ተናግረዋል።
ለ2018 ዓመት ያለውን እቅድ ለማቀድ 2017 ምን ስራዎች ሰራን፣ ምን ነበር ክፍተታችን፣ ጥንካሬያችንስ ምንድን ነው የሚለውን አጉልቶ በማሳየት በቀጣይ ያሉብንን ክፍተቶች በመሙላት የተሻለ የስራ አፈጻጸም እንድናመጣ ደግሞ ሴቷ በፖለቲካውም በኢኮኖሚው ተጠቃሚ እንድትሆን፣ ቢያንስ ደግሞ ህጻናት ልጆች ይዘው መንገድ ላይ የሚወጡትን፣ ያለ አባት የሚያሳድጉ ሴቶችን እነሱን አቅም በመፈተሽና በማየት ምን ድጋፍ ያስፈልጋቸዋል፣ ምን ክትትል ያስፈልጋቸዋል፣ ኢኮኖሚካሊ እንዴት ነው ተጠቃሚ ሊሆኑ የሚችሉትን እንደ ፌዴሬሽን ተግባራትን በማከናወን ላይ እንገኛለን።
ከደቡብ ወሎ ዞን የሴቶች ማህበራት ፌዴሬሽን የመጡት ወይዘሮ ሰናይት ስጋት ሴቶች ኢኮኖሚያዊ፣ ፖለቲካዊ ተጠቃሚነታቸው እንዲያድግ በርካታ ስራዎችን በዞናችን ሰርተናል፣ በቀጣይም አጠናክረን እንቀጥላለን ነው ያሉት።
የተለያዩ ስራዎችን ሰርተናል፣ በእቅድ አካተን ማለት ነው። የተለያዩ አባል ማህበራት በስራችን አሉ። እነዛን አባል ማህበራት በቅንጅት ሆነን በመስራት ሴቶች ላይ ኢኮኖሚያዊ፣ ፖለቲካዊ ተጠቃሚነታቸው እንዲያድግ የበኩላችንን ጥረት ስናደርግ ቆይተናል። አሁንም ደግሞ በቀጣይ ለ2018 ክልሉ ዛሬ orientation ወስደናል። እኛም ደግሞ እንደ ዞን በርካታ ስራዎችን ለመስራት ዝግጅት ላይ ነው ያለነው ማለት ነው።
በዕለቱ ከበጀት ዓመቱ የእቅድ አፈጻጸም ግምገማና የእቅድ ትውውቅ ባሻገር ሴቶች በአደረጃጀታቸው የችግኝ ተከላና የደም ልገሳ መርሃ ግብር አከናውነዋል።